ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ ባለፈው ቀን ስርጭታችን እንደገለጽነው በዛሬው ስርጭታችን በወቅታዊ የኢትዮጵያ ሁኔታና ከእሱ ጋር ተያያዥነት ባላቸው ጉዳዮች ዙሪያ ለተለያዩ የቴሌቪዥን ጣቢያዎችና ለማህበራዊ ሚዲያዎች እንግዳ ያልሆኑት፣ በአፍሪካ ቀንድ በአጠቃላይ፣ በተለይ ደግሞ በኢትዮጵያ ፖለቲካ ላይ ታሪክ ቀመስ መረጃዎችንና በወቅታዊ ሁኔታዎች ላይ ደግሞ ተጨባጭ ትንታኔዎችን በመስጠት የሚታወቁት አንጋፋው ፖለቲከኛ፣ ደራሲ፣ ጋዜጠኛና የታሪክ ተመራማሪ እንዲሁም በቤልጅየም ሌበር ፓርቲ የአመራር አባል የሆኑት ፕሮፌሰር መሐመድ ሐሰንን ኤርትራ ውስጥ በፍትህ ሚኒስቴር በተዘጋጀውና በርካታ የተለያዩ አገራት ምሁራንና የሕግ ባለሙያዎች ተሳታፊ በሆኑበት ኮንፈረንስ ታዳሚ ሆነው በመጡ ጊዜ አግኝተን በወቅታዊ የኢትዮጵያ ሁኔታና ከእሱ ጋር ተያያዥነት ባላቸው ጉዳዮች ላይ በማተኮር ያካሄድነው ሰፋ ያለ ቃለ መጠይቅ ሁለተኛና የመጨረሻውን ክፍል ነው ይዘንላችሁ የቀረብነው። ቀንደል ቲዩብን ሳብስክራይብ፣ ሼርና ላይክ በማድረግ እንድትከታተሉ በአክብሮት እንጋብዛለን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።
እስኪ ፕሮፌሰር፣ እርስዎ በዚህ በሶማሌ ክልል ያው የትውልድ ቦታው አካባቢ ስለሆነ ስለዛ ጉዳይ ጠለቅ ያለ እውቀት ይኖሮታል ብዬ ገምታለሁ። በዚህ በአሁኑ የተነሳው ጉዳይ ከሶማሊያ ዞኖች አምስቱም ተቃወሙት የሶማሊያን መንግስት፣ ኢትዮጵያ ከሶማሊያ መውጣት የለባትም ብሎ ተናገሩ ምናምን እያሉ ያራግባሉ የዚህ የብልጽግና ሚዲያዎች። ይህ ሁኔታ እንዴት ነው እዛ አካባቢ ያለው? የኢትዮጵያ ያው ኦጋዴን ኢትዮጵያ ነው፣ የሶማሊያ አካል የነበረ ነው። ሶማሊላንድ፣ እነ ፑንትላንድ ምናምን እነዚህ ሁሉ ስላሉ እስኪ ስለ እነዚህ ሁኔታ ሰፋ አድርገው ይግለጽሉን።
ቅድም ምን አልኩ? የተኛን ህዝብ መቀስቀስ ከፈለክ ውጋው ይላል። አብዛኛው የሶማሌ ህዝብ ሶማሌላንድ የሚኖር፣ ሶማሊያ የሚኖር፣ የኢትዮጵያም ሶማሌ ይሁን ኬንያም የሆነ ምናምን የኦሮሞ ጥላቻ የለውም። ኦሮሞ ጎረቤታችን የተጨቆነ ምን ያለ ወዳጃችን የሚል psychological makeup ነው ያለው። አሁን ዶክተር አብይ በዚህ እርምጃቸው የሞላው የሶማሌ ህዝብ፣ ምሁራን፣ የሀገር ሽማግሌ፣ የነቃውን ክፍለ ሰብ፣ ነጋዴ፣ ሴቶች፣ ወጣቶችን ሁሉ የኦሮሞ ጥላቻ እንዲፈጠርባቸው አደረገ። አንድ ኦሮሞ ነኝ የሚል፣ ለኦሮሞ ታግያለሁ የሚል፣ ለኦሮሞም አልፎ ከሌላውም በሰላም እኖራለሁ የሚል አመለካከት የሌለው ሰው በሶማሎችና በኦሮሞች መካከል Berlin Wall ፈጠረ። አሁን በአይነ ቁራኛ እያዩት ማለት ነው። የፈለገ ፕሮፓጋንዳ ያደርግ፣ ፕሮፓጋንዳው መሬት ላይ የሚደርስ አይደለም። እንደውም ፕሮፓጋንዳው አሁን anti ሶማሊያ አዲስ አበባ ላይ ሰላማዊ ሰልፍ እናዘጋጃለን ማለት ያ ሊፈነዳ የደረሰውን ማዕበል መቀስቀስ ማለት ነው። ስለዚህ ሰውየው መሬት ላይ የሚኖር ሰው አይደለም። አገሪቷን ትልቅ አደጋ ላይ ያደረሰ ነው። ለአብዛኛው ኢትዮጵያኖች የምመክረው ምንድን ነው? ንቃታችሁ ከፍ ማለት አለበት። አገራችሁን ማዳን የምትፈልጉ ከሆነ ይሄ ስርዓት ህዝባዊ መሰረት የሌለው፣ ኦሮሞንንም የማይወክል፣ ማንንም የማይወክል የጥቂት fundamentalist Prosperity Church ideology ነው እዛ ሀገር ውስጥ የሚካሄደው ያለው። ስለዚህ ከዛ አንጻር ከታየ ተባብረው ውጭም ያለው አገር ማዳን ላይ መስኮትና በራቸውን ከፍተው ከሁሉ ኢትዮጵያኖች ከሁሉም ቋንቋ ተናጋሪዎች ጋር ውይይትና መድረክ ከፍተው ሀቅ በሆነ መንገድ መነጋገር አለባቸው፣ ራሳቸውንና ሀገራቸውን ለማዳን። ይሄ የመጀመሪያው ነው። ሁለት፣ ንቃታቸውን ከፍ አድርጎ የውሸት ትርክቶችን ወደዛ ትተው ወደ እውነተኛ ትርክት ቅድም እንደ ይሄ ወደ ስንዴው በትክክሉ መመለስ አለባቸው ብዬ አምናለሁ። ለምሳሌ በኃይለ ሥላሴ ጊዜ፣ በአፄው ስርዓት፣ በወያኔ ጊዜ፣ አሁን ደግሞ በሱ ጊዜ አንድ የማይቀየር fundamental የኢትዮጵያ ፖለቲካ አለ። በኃይለ ሥላሴ ጊዜ የገበሬ ልጆችና የኢትዮጵያ ወታደሮች ኮሪያ ተልኮ ሞተዋል። ኮንጎ ተልኮ ሞተዋል። In fact በዛ ጊዜ መንግስቱ አላክ በዛ ይሻላል። በወያኔ ጊዜ በየቦታ ሰላም አስጠባቂ ተብሎ ያንን ኮፒ ተደርጎ ሱዳን ምን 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 በዛ ነው የመጡት ወደ ሶማሊያ። ጥሩ ሰላም አስጠባቂ ሳይሆን income ና ገንዘብ መሰብሰቢያ ነው። አሁን ሰላም አስጠባቂ ነኝ ያልከው ጦር የምታስጠብቀው ሰውዬ እኔ ተደራጅቻለሁ፣ አልፈልግም፣ ሂድ አለ። አይ በግድ መቀመጥ አለብኝ፣ ብሯን እኮ ለማግኘት ነው፣ ሌላ ነገር አይደለም። አንድ ትልቅ ተዋናይ ኢትዮጵያዊ ካሳ ተሰማ ልጅ ሁኜ አንድ ዘፈን ይዘፍኑ ነበር፣ ትዝ ይለኛል። እልም አለ ባቡሩ ወጣት ይዞ አልተመለሱም ወጣቶች።
በሙሉ። አልተመለሱም። ይሄ ኮሪያ ነው መሰለኝ።
የኮሪያ war ነው። እልም አለ ባቡሩ ወጣት ይዞ በሙሉ። ይሄ የዛ ሀገር የገዢ መደቦቹ ባህሪ ነው። ለህዝባቸው ለወጣታቸው ከገጠር የሚምጣ ከከተማ ከህዝቡ ክፍል መሸጥ።
አሁንም ወጣቱን ለማስጨረስ ነው ወደ ሶማሊያ ቅስቀሳ
እና ይሄ ጀነራሎቹ የሚበሉት ወፍራም ዳቦ ስለሚቀንስባቸው እና ጦራችን ወደ ጎዴ ቀይረናል፣ ጀግንነታችን እናሳያለን። የሆዱ ጀግንነት እሱ ስለበላ ሌላው እንትን ነው። ስለዚህ ይሄም ራሷ ያቺ የነበረችው የድሮ ፖሊሲ ነው እንደገና አዲስ ልብስ ተለብሳ ምን ብላ የመጣችው። ይሄ የጀነራሎቹ ገንዘብ የሚያገኙበት ፕሮጀክት ነው። እሱንም ደግሞ አሁን እኛ ሶማሊያ ግብፅ መጣች፣ ምን አገባው ግብፅ መጣች አልመጣችም። ጥያቄው ምንድን ነው? የራሱን ህዝብ በትክክል ማስተዳደር ያልቻለ ክፍል ተረኛ፣ ገንዘብ ሰብሳቢ፣ ሀብት የሚሰበስብ፣ የወደፊት ፕሮግራም የሌለው ነው። ይሄ ነው የኢትዮጵያ ስርዓት፣ ይሄ ነው። ከዚህ ውጭ አይደለም።
ይሄ የኢትዮጵያ መንግስት ከሶማሊላንድ ጋር በወደብ ጉዳይ የተፈራረመው ስምምነት የቀሰቀሰው በጣም አደገኛ የሆነ አዝማሚያ ሳያባራ የጅቡቲ መንግስት ለኢትዮጵያ የታጁራን ወደብ በነጻ እሰጣለሁ ማለቱ አንደምታው ምን ይመስሎታል?
በጣም ጥሩ ነው። በመጀመሪያ ደረጃ ፕሮጀክቱ የሶማሊላንድ ፕሮጀክት የኢትዮጵያ አይደለም፣ የኢሚሬትስ ነው። ኤሚሬትስ ከጅቡቲ ጋር ግጭት አላት። ወደብ እናደርጋለን ብሎ የሚያወሩት በርበራ አይደለም፣ ዜላዕ ነው። ዜላዕ long time በንጉሱም ጊዜ ambition ነበራቸው። በኋላ አልሄደም። አሁን ዜላ ውስጥ የሚኖሩ ጎሳዎች ሁለት ናቸው፣ ገደቡርሲ እና ኢሳ። የጅቡቲ ፕሬዝዳንት ኢሳ ነው፣
ዑመር ገሌ።
ዑመር ጌሌ። ከዛ አልፎ ተርፎ የእሱ ጎሳ ጅቡቲ ውስጥ አይኖርም። Completely የእሱ ጎሳ የሚኖረው ዜላ ነው። የራሱ ጎሳ ተነሳበት። ኤሚሬትና አብይን ለመክፈል የኤሚሬት መንገድ አትራመድ፣ ምክንያቱም ከኛ ጋር ኤሚሬት እዛ የዘላ ጉዳይ እኛንም ጦርነት ያስገባናል። አስታጥቋል እኮ ሰው እሱ ለገደቡርሲም ለኢሳም አስታጥቋል።
ወደቡም ሊሰራ አይችልም። ህዝቡም ታጥቋል። ኢትዮጵያ የእኛን መሬት መውሰድ አትችልም ብሎ ታጥቋል። ታጉ ኢትዮጵያ ነው። ይሄንን ግን በስተጀርባ የምትሰራው ኢማሬት ነች፣ ከጅቡቲ ጋር ባላት ችግር። በዛ ችግር እሱ ወደቀ፣ ተጠልፎ አመጡት። አሁን እኔ እንደሚመስለኝ ነው፣ እዚህ ያለው ነው ያነበብኩት። እሱም ከዛ ጠለፋ ለማውጣት anyway ጅቡቲ ነበር የምትጠቀመው። ሌላም እንደ ሆዴ ሰፍቷል የምትል ከሆነ ተጆራ እንሰጣሃለን፣ ከኢማራት ሩቅ ነው በከተማ ቋንቋ ይሄ ነው።
ለዚህ ነው ቶሎ አሜን ብለው ያልተቀበሉት ኢትዮጵያ ይህንን።
አዎ፣ ምክንያቱም የፕሮጀክቱ ባለባት ዱቤ ላይ ነው ያለው። ስራውን የሚሰራው ዱቤ ላይ ነው ያለው። ፕሮፌሰር ሄንሪ ቤልጅማዊው አሁን መጽሐፍ እያዘጋጁ ነው። ኢትዮጵያ ውስጥ ሄዶ ብዙ ባለስልጣኖችን interview አድርገዋል። ብዙ የምዕራብ አምባሳደሮችን እና ምኖችን እንትን አድርገዋል። Plus ኢማሬት ሄዶ ጥናት አጥንተዋል። በዛም አካባቢ specialist ናቸው። አልፎም European Union ውስጥ ያለውን ጉምጉምታ ያውቃሉ። ከእሳቸው ጋር በነበረኝ አነጋገር ወንድሜ አለኝ፣ አዎ፣ ይሄ ሁሉ የነገርኩህ ሁሉም አብይ መሄድ አለበት ብሎ ወስነዋል። እንዴት እንደሚሄድ ነው መንገዱ ያጡት። ከህንፃው ዘሎ ይወድቃል ወይስ በአውሮፕላን ጠልፎ ይወስዱታል? ይሄን አናቅም ነው ያለኝ። ግን ያለው understanding ይሄ ሰውዬ ለኢትዮጵያ አይመጥንም፣ ለቀጠናውም አይመጥንም። በተለይ ደግሞ ለኢትዮጵያ ትልቅ ችግር ላይ ይጥላታል። ኢትዮጵያ እንደዚህ ከቀጠለች ደግሞ ትፈርሳለች። ከፈረሰች ደግሞ ትልቅ አገር ነው፣ ቀጠናው ይበጠበጣል የሚል ስጋት አለኝ ነው ያለው። ይሄ የኔ አይደለም። ይሄ የእነዚህ ሁሉ የአውሮፓኖቹም የኤምባሲዎቻቸውም even እዛ ያሉትም NGO ዎቹም ምናምኖቹም አቋማቸው ይሄ ነው ብሎ ነው ያስረዳኝ። እውነቱን ነው። ይሄ ነው የኢትዮጵያ ሁኔታ።
እስኪ አሁንም ከዚህ ከአደን ባህረ ሰላጤ ጉዳይ ሳንወጣ ሶማሊያውያን የአደን ባህረ ሰላጤን እንዲጠብቁላቸው ከቱርኮች ጋር ስምምነት ላይ ደርሰዋል። አሁን ደግሞ ግብፅ ለሶማሊያ የጦር መሳሪያ ድጋፍ ከመስጠት ባሻገር ሰራዊቷን ወደ ሀገሪቱ እንዳስገባች እና ሶማሊያን ወታደሮችን እንደምታሰለጥንና እንደምትመለምል እየተነገረ ነው። ይህ አዝማሚያ ወዴት የሚያመራ ይመስልዎታል?
የሰከረ ስካር ግብፅ በሙባረክ ጊዜ 30 ዓመት ሰክራ ነበር። ስካሯ ምንድን ነው? የግብፅ national interest በሱዳንና በቀጠናው ላይ እርግፍ አርጋ ጣለች፣ ዘጋች። ጥቅሜ አለች ሩቅ ካለው ትልቁ ግብፅ የእንክርዳድ ወፍጮ ያለው አሜሪካ ጋር ነው ብላ በዛ line ታስቀምጣለች። እዚህ ላይ እንደምጠቅስልህ ምንድን ነው፣ 8000 የግብፅ ዶክተሮች ስፔሻሊስቶች አፍጋኒስታንና ኢራቅ ላይ የአሜሪካን የቆሰለ ወታደር ያክሙ ነበር። ግብፅ በስተጀርባዋ የግብፅ ፖሊሲ በሱዳን ላይ የነበረው የግብፅና የሱዳን ፖሊሲ የወንድማማችን ፖሊሲ እንዳለ እርግፍ አድርጎ ጣሉ እንጂ ሱዳን አትፈርስም ነበር። ሆዳቸው፣ እግራቸው፣ እጃቸው ካይሮ ላይ ነው ያለው። ጭንቅላታቸው ዋሽንግተን ላይ ነው የተሰከለው። ህዝባዊ አመፅ መጣና ጣላቸው። ያ ታሪክ ቀጠለ። ኋላ እኚህ ጀነራል እንደገና ስልጣን ላይ መጡ። አሁን እኚህ ጀነራል በውስጣቸው እንዴ ሰዎች ተነሱ። የግብፅ national ጥቅም ነው የተሰበረው። ከሚገርምህ ነገር ሱዳን ስትፈርስ ማን አፈረሳት፣ እንዴት ፈረሰች፣ ምናምን ምናምን የሚለው information ም አልነበራቸው። Information ያገኙት ከፕሬዚደንት ኢሳያስ ነው። ትዝ ይልህ እንደሆነ ቤተልአማን የሚባለው ስብሰባ የተለያዩ የአካባቢው ከፍተኛ ባለስልጣኖች ካይሮ ላይ ባደረጉት ስብሰባ፣ I'm sure ቪዲዮ አላችሁ፣ ልብ ብላችሁ እንድትመለከቱ እፈልጋለሁ። ፕሬዝደንት ኢሳያስ ንግግራቸውን ሲጀምሩ ፕሬዝደንት ሲሲ እና የእሱ delegation እንዴት አድርጎ አተኩሮ ሲያዳምጡ ታያለህ። እኔ የተገነዘብኩት ስለማቅ ስለማነባቸው የራሱን ጥቅም ጥለው ጥቅማቸውን አሁን ለማወቅ ከሳቸው ነው። ከኋላ ቀስ እያሉ ወደ ራሳቸው ጥቅም ተመለሱ። የሶማሊያ እና የግብፅ ግንኙነት ታሪካዊ ነው። የራሳቸውን ጥቅም ሶማሊያን እንደዚህ 30 ዓመት በላይ እንደዚህ ስትሆን አንድ ነገር አጫውትሃለሁ። አንድ ጀማል ንክሩማ የሚባል፣ አባቱ ኳሜ ንክሩማ ናቸው። እናትየው ፈትሕያ የሚባሉ ግብፃዊት ናቸው። አባቱም እናቱ አርፈዋል። ጋዜጠኛ ነው ግብፅ ውስጥ። በ2008 ይጋብዘኛል። ጋበዘኝና አልአህራም የሚባለው ጋዜጣ ላይ ቢሮ፣ መሐመድ ይቅርታ አድርግልኝ፣ provoke አረጋሃለሁ፣ ሁለት ሰዎች እጋብዛለሁ አለኝ። ሁለት ትልልቅ ጋዜጠኛ ምሁሮች ጋብዞ እኔንም ጋብዞ ቢሮ ላይ ንግግር አደረግን። አንደኛው ወንድሜ ከየት ሀገር ነህ አለኝ። ነገርኩት። በኋላ ጓደኛዬ ምን ይለዋል? هو من أصل صومالي፣ እሱ በዘሩ ሶማሌ ነው። በኋላ ትልቅ ሰው ነው፣ ትልቅ የታወቀ ሰው ነው። الصومال አለኝ። ሶማል፣ እችን በአረበኛ አድርጌ መለሰልህ። الصومال طالب فاشل፣ ሶማሌ ወይም ሶማሊያ ማለቱ ነው። ሰነፍ ተማሪ ነው፣ ስለዚህ ነው የወደቀው አለኝ። ሰነፍ ተማሪ ፈተና አያልፍም። ኋላ በጣም ከት ብዬ ሳኩኝ። እውነትህ ሊሆን ይችላል አልኩት። ግን ሰነፍ ተማሪዎች ሁለት አይነቶች ናቸው። ሳያውቅ ሰነፍ የሆነ፣ እያወቀ ራሱን የሸጠ።
የደደበ ደግሞ አለ።
እያወቀ ራሱን የሸጠ። ማን ነው እያወቀ ራሱን የሸጠው አለኝ። በሙባረክ ጊዜ ነው። ግብፅ ነው አልኩት። እኔ የመረጃ ሰው እንደማትሆን አምኜ ነው የምነግርህ። እንዴት? ስታቲስቲኩን አስቀመጥኩለት። አንተ የተወረሩ አገሮች አፍጋኒስታንና ኢራቅ ላይ ያንተ best ዶክተሮች ሄዶ የወራሪ ጦር የሚያክሙት ከዚህ የበለጠ ደደብ ተማሪ አለ ወይ አልኩት። ሁለት ነበሩ። ዝም አሉ። ሳቀ ጀማል ንክሩማ። ምክንያቱም ትምህርት እንድሰጣቸው ስለፈለገ ነው። الفاشل አልኩት፣ ይሄ ወዳቂ ተማሪ ብዙ አይነቶች ናቸው። The worst ግን በታሪክ የእንዳንተ አይነት የወደቀ ተማሪ ነው፣ የራሱን ጥቅም የማያውቅ። አዎ፣ አይቀጥልም አልኩት። አሁን ጓደኛዬ ሆኗል። ኢትዮጵያ አመራሮቻቸው የወደቁ ተማሪዎች ናቸው። አንተ 120 ሚሊዮን ህዝብ ይዘህ፣ ይህን የሚያክል ጸጋ ይዘህ፣ ከዛም አልፎ ተርፎ ይህን የሚያክል ቀጠናዊ ጸጋ ይዘህ ለአንድ ሚጢጢ ሽርጥ ለለበሰ፣ ዶላር ኪሱ ውስጥ እንደፈለገ ላለ ባሪያ ትሆናለህ? ይሄ የ psychologic ነው። እንዳልኩ በስብሰባችን ላይ እንክርዳድና ስንዴ መለየት አለበት ያስቀመጥነው ወንፊት ለእንደዚህ አይነት ሰዎች ትልቅ ትምህርት ለመስጠት ነበር።
በራስህ የማትተማመን ከሆነ፣ በእንክርዳድ አይዲዮሎጂ ያደግክ ከሆነ፣ ለራስህ ክብር ከሌለህ፣ ለህዝብህ ክብር ከሌለህ፣ እዚህ ላይ ላስቀምጥ የምፈልገው የኦሮሞ ህዝብ በቋንቋው ውሸት የሚባል ቃል አልነበረም። አንድ ኦሮሞ ሰው ሲዋሽ hin beeku፣ አላውቅም ነው የሚልህ። አዎ። አንተ ከእንደዛ አይነት ጥሩ ህዝብ፣ ጥሩ ባህል ያለው ህዝብ ተወልደህ በውሸት ካባ ተጠቅልለህ ህዝብህን ወግተህ ሌላውን እንትን ብለህ ዛሬ ሀገርህን መስቀለኛ መንገድ ላይ አድርሰሃል። ስለዚህ አመራር፣ በእንክርዳድ የሚመራ አመራር ለሀገሩም ለህዝቡም አደገኛ ነው። ትልቅ ጣጣ ላይ ይጥላል። ይሄ ላይ ነው አገሬ ያለው።
እስኪ ፕሮፌሰር፣ የኢትዮጵያ ወጣት ከጦርነት የተገላገለበት ጊዜ የለም። ባለፉት 30ና 40 ዓመታት ጀምሮ ያለፈው እልቂት አልበቃ ብሎ እናቶች በሞቱ ልጆቻቸው የለበሱትን ማቅ ሳያወልቁ የአብይ መንግስት ባለስልጣናት ግብፅንና ሶማሊያን በጠላትነት እየፈረጁ ህዝቡን ለጦርነት መቀስቀሱን ተያይዘውታል። እውን አሁን ኢትዮጵያ ውስጥ ቅድም ስንገልጸው እንደነበረው በዚሁ በአብይ መንግስት እየተጎሳቆለና እየተሰቃየ ያለው ህዝብ እና ደግሞ ልጆቹ ላልረባ ጦርነት የገበረው ህዝብ አሁን በዚሁ በነ አብይና ባለስልጣናቱ ቅስቀሳ እውን ሆ ብሎ እንደ ድሮ ሶማሊያን ለመውጋት የሚነሳ ይመስልዎታል?
በመጀመሪያ ፈጽሞ። ትምህርት ቤቱ ስሙን እንግለጽ። ትምህርት ቤቱ የፈጠረው ወያኔ ነው። የወያኔ ትምህርት ቤት ለትግራይ ህዝብ ምን አቀረበ ነው? እኔ እንደ አንድ ትግራዋይ ሁኜ ባስብ ትግራይን አበለጽጋለሁ ምል ከሆነ ዋነኛው መሰረት የማበለጽግበት ከኤርትራ ጋር ሰላም ሲኖረኝ ነው። ወንድሜ፣ ከምጽዋ የሚነሳው የጭነት መኪና ምሳ መቀሌ ላይ ይበላል። አሜሪካኖች በ1962 ዓመተ ምህረት ኢትዮጵያ ሊጠቅማት የሚችሉ ወደቦች 1.5 ሚሊዮን ዶላር ከፍለው ጥናት አዘጋጅተዋል። ጥናቱ ምንድን ነው የሚለው? ጥናቱ አሁንም ውጭ ጉዳይ ሚኒስቴር ውስጥ አለ። እዛ ነው ያነበብኩት። ያለፉት ስዩም መስፍንን አጥንቼ ይሄን ጥናት አለ ተመልከት ነው ያልኩት። የሰው እውር ሁለት አይነት ነው። አንድ እግዚአብሔር አምጥቶት በሌላም በሌላም አይኑ የተሰወረ ማለት ነው። ሌላው ግን አይን እያለው አእምሮው የተሰወረ ነው። ምን ይላል ጥናቱ? ለሰሜን ኢትዮጵያ በአጭር ጊዜ በ economic benefit ሊያገለግል የሚችል ወደብ ምጽዋ ነው ይላል። ለትግራይ፣ ለጎንደር፣ ጎጃም፣ ሰሜን ወሎ እስከ ወለጋ ድረስ ብሎ አስቀመጠ። ለዛኛውም እንደዛ አስቀመጠ።
ለአሰብ ደግሞ በወዲያ በኩል።
በወዲያ በኩል፣ ኪስማዮም በታች በኩል። 1991 ትግራይ የሰሜን ኢትዮጵያ ወደብ ሆና ነበር። አሁን ጥያቄው ወያኔ ወደብ የሚያውቀው ውሃ መኖር አለበት ብሎ ነው።
የግድ ውሃ መኖር አለበት።
አዎ፣ ምክንያቱም ውሃ የሌለው ወደቦች 100 አሉ ዓለም ውስጥ። ይሄ አንድ።
ደረቅ ወደብ።
ደረቅ ወደብ። ተመልሶ ትግራይ ማንንም ሳትበዘበዝ፣ ማንንም እንትን ሳይል፣ የትግራይ ህዝብም ኑሮ ተሻሽሎ፣ ከኤርትራ ጋር ያላቸው ወዳጅነት ተጠናክሮ፣ ጂኦግራፊካሊ የተቀየረ ነገር የለም ምናምን ምናምን። ይሄንን ገልብጦ የትግራይ ፕሬዝደንት የነበረው የተናገረውን ንግግር ነው ላያይዝ የምፈልገው። ስሙን በኋላ የተባረረው ገብሩ አስራት። ገብሩ አስራት ጥቃቅን ነገር እንግዲህ ነው። በዚህ ዶሮ አያልፍም፣ በዚህ እንቁላል አያልፍም፣ በዚህ ምን አያልፍም የሚል ተራ የመሀይም አነጋገር አምጥቶ ጦርነቱን ሲያዘጋጅ ነበረ። ይህን የሚያክል ትልቅ ጥቅም ይዞ መርካቶ በሚሸጥ አንድ እንቁላል ላይ
ይነታረካል።
ይነታረካል። የትግራይን ህዝብ ችግር ላይ ጣለ። አሁን ያ ትምህርት ቤት የደንቆሮ ስብስብ ትምህርት ቤት ነው። 2018 ኢትዮጵያ ውስጥ ለውጥ ሲመጣ ዶክተር አብይ እዚህ ከመጡ በኋላ እኔ ሞላው ይሄን የሚያዳምጠኝ ልብ እንዲል ነው፣ አይተውታል። ደብረ ጽዮንና ጠቅላይ ሚኒስትሩ ኦም ሐጀር እዚህ ጠረፍ ላይ መጥተው ነበር። ከፕሬዝደንት ኢሳያስ ጋር ተገናኝተው ነበር። ፕሬዝደንት ኢሳያስ ሰውየውን እጁን ይዞ ጎተት አድርገው፣ ወንድሜ እኔ አውቃለሁ ለጦርነት እየተዘጋጃችሁ ናችሁ፣ ይሄ አያዋጣችሁም፣ ለህዝባችሁም አያዋጣም፣ ተው ሲላቸው ውሸት ነው፣ ኧረ እኛ እናውቃለን ሁሉ። ያ እንኳን ምክር መውሰድ አቅቶት ጦርነት የፈጠረና ዛሬ የትግራይ ህዝብ። ስለዚህ ይሄንን ለማን ተዋለው? ለሞላው የትግራይ ህዝብ። የሞላው የትግራይ ህዝብ ዛሬ ሂሳቡን እሱ ነው መወራረድ ያለበት ከአመራሩ ጋር። በሌላ ከነሱ ትምህርት ቤት የወጣ አሁን ጠቅላይ ሚኒስትር የሆነ tap dancer፣ ከህዝቡ ጋር ያልተዛመደ፣ ከሀገሩ ጋር ያልተዛመደ፣ ካለፉት ምሳሌዎች ያልተማረ፣ አልፎ ተርፎ እችን የምታክል ምጢጥ የሀገር ገንዘብ ስላላት የነሱ አሽከር ሆኖ አገሪቷን እዚህ አድርሷል። የሚያሳዝነው የሀገሪቷ ቁልቁል መውረድ ነው። በዚህ ነው እኔ የምደመድመው።
እስኪ ቅድሙ ጥያቄ ያው ይሄ በትግራይ ህዝብ በሚመለከት ነው አሁን የመለሱልኝ። የቅድሙ ጥያቄ ግን ምንድን ነው የነበረው? የኢትዮጵያን ህዝብ እየቀሰቀሱ ያለበት ከሀዘኑ እንትን ሳይል ግብፅ ጠላታችን ነች፣ ሶማሊያ ጠላታችን ነች እያሉ እየቀሰቀሱ ነው። ቅድም እንደጠቀሱትም የአየር ኃይሉን ከደብረ ዘይት አንስተው ወደ ጎዴ ወስደነዋል እያሉ ነው። ጀነራሎቹ ጅጅጋ ተሰብስበው ያለና የሌለ ፉከራ ሲያሰሙ ነው የሰነበቱት። እና ይህ በስቃይ በችግር በቸነፈር እየተሰቃየ ያለው ህዝብ እንደ ድሮ ይሄ ከዚህ ከሚያሰቃየው መንግስት ጋር ጎን ተሰልፎ ይዘምትለታል ወይ ወደ ሶማሊያ የኢትዮጵያን ህዝብ አጠቃላይ ለማለት ነበር ጥያቄውን ያቀረብኩት።
አንደኛ አሁን ያለው ገዢ መደብ የኢትዮጵያን ህዝብ አያውቅም፣ ስሜቱንም አያውቅም፣ የልብ ትርታውንም አያውቅም። ይሄ የሚያደርጉት ዲስኩርና ዘፈን ለራሳቸው ነው። ሰው በአፉ ነው የሚበላው። እነዚህ በአይናቸው የሚበሉ የተረኛ አመለካከት ያላቸው ኃይሎች ከድሮ ትምህርት ቤት ተቀርጸው የወጡ ሰዎች ናቸው። ለህዝባቸውም የቆሙ አይደሉም።
አይናቸው የሚበሉ ማለት እንዴት ነው? እስኪ ያብራሩልኝ።
ኢብን ኸልዱን የሚባል የ political ህብረተሰባዊ philosopher የነበረ የየመን origin አንድ መጽሐፍ ጽፎ ነበር። አሁን በማንኛውም የምዕራብ ሀገሮች universities ያስተምራሉ ያንን መጽሐፍ። መጽሐፉ በአረበኛ ወይ አልሙቀደማ ይባላል። 100 መንግስታት አማካሪ ነበር። የመናዊ ነው። ምን ይላል? የሚገርም ነው አለ። አንድ የተሰቃየ ጎሳ ምንም የሌለው ምን የሌለው ምናምን በታሪክ አንድ ጮሌ የሆነ አመራር ያገኛል። እነሱን ያሰባስብና ያስታጥቅና ወሮ ስልጣን ይዛል ይላል። ስልጣን ከያዘ በኋላ የሚገርመው አለ በ6 ወር ውስጥ ይቀየራል አለ። ይቀላል፣ ይወፋፍራል። ኒዕማ ማለት ጸጋ፣ የዓለም ጸጋ እጁ ላይ ወድቋል። ሁሉን ያገኛል። የሚበላው በአይኑ ነው አለ።
በሆዱ እና በአፉ አይደለም። ያየውን ሀብት ሁሉ ቆንጆ ነገር ለራሱ ማድረግ ይችላል አለ። ከዛ ወዲህ ከተማ ውስጥ መኖር ይጀምርና መወፋፈር፣ ስኳር፣ ልብ ድካም ምኑ ምኑም ይይዘዋል አለ። ከሚጣፍጠው እንትን የመዋጋት ኃይሉና ስሜቱ ይቀንሳል አለ። በኋላ ሌላ እንደዛ የተሰቃየ ሌላ ጎሳ ሌላ ኃይለኛ ሰው ያገኝና ወሮ ይጥለዋል አለ። መጣል ብቻ አይደለም፣ ከታሪክ ያጠፈዋል፣ አይጠቀሱም አለ። የአብይ ስርዓት ከዛ ውጭ አይደለም። የወያኔ ስርዓት ከዛ ውጭ አይደለም። ኢብን ኸልዱን የዛሬ 600 ዓመት የተናገረውን ሳነበው መጽሐፉን ወያኔን ያውቃል ማለት ነው ሰውዬ ነው የምትለው። አዎ፣ የኢትዮጵያ ሁኔታ ይሄ ነው። ፋክቱ ይሄ ነው። ከዚች አሁን ካሉበት ቦታ በተአምር አይነቃነቁም።
አንድ ቀን ምሳና እራት እናደርጋታለን ሶማሊያ እያሉ ነው።
በአይኑ የሚበላ አንድ የወንድሞቼ አማሮች አነጋገርን ማዳመጥ አይችልም። ያጣ ለማኝ ተሳድቦ ይሄዳል። ሰላማዊ ሰልፉ መርዝ ነው። አዳምጡ። አዲስ አበባ ላይ ብልጽግና ሰላማዊ ሰልፍ ማድረግ ይችላል? ህዝባዊ ሰላማዊ ሰልፍ
አይችልም። ባለው ሁኔታ
ቅድም አጠራቅመን አስቀምጠናል። ያን ካደረገ ራሱ ላይ ቤንዚን መከፍከፍ ነው። ስለዚህ ፉከራ፣ የውሸት ፉከራ ስሙኝ እዩኝ ነው እንጂ ወንድ ከሆኑ አዲስ አበባ ላይ ለምን አያደርጉ? ግብፅ ላይ፣ ሶማሊያ ላይ፣ ከፈለጉም ኤርትራ ላይ ይውጣላቸው እስከ 1 ሚሊዮን ህዝብ። ያ ሰላማዊ ሰልፍ ወዴት እንደሚቀየር ይኸው እኔ እዚህ ቁጭ ብዬ መተንበይ ይችላል። ስለዚህ ያበደ ቅድም መጀመሪያ ላይ ነግሬሃለሁ። ያ የፈረንሳይ ቋንቋ pyromane ፖሊሲ፣ የእሳት አደጋ ፖሊሲ፣ እሳት ቦግ ያደረግና ግን ችግሩ ቴሌፎኑ እሳት አደጋ አይመጣለትም፣ እሱ ራሱ ይቃጠላል። ይሄ ነው የኢትዮጵያ ሁኔታ። በጣም የሚያስፈልገን ምንድን ነው? ውስጥም ውጭም ያለህ ኢትዮጵያዊ በዚህ 6 ዓመት እንተውና የውጩም ባለህ ልምድ አንድ ነገር ማወቅ ያለብህ ኤርትራ ለኢትዮጵያ ዛሬ ደጀን ነች። ወንድሞቻችን ኤርትራኖች ደጀናችን ናቸው። ምንም ወዳ ወዲህ ሳትል ይሄንን ጭንቅላት ውስጥ አስገብተህ ከዛ አልፈህ ከሌላ ወንድሞችህ ልዩ ቋንቋ የተለያዩ ቋንቋ ከሚናገሩት ጋር አንድ ላይ ተሰባስበህ በአንድ ጋቢ ተጠቅልለህ ያንተንም የልጆችህንም የወንድሞችህንም የአያቶችህንም የሽማግሌውንም የወጣቱንም እድል እንደገና ወደ አዲስ ነገር መቀየስ የምትፈልግ ከሆነ ተደራጅ ነው። አንዴ ነው የምንኖረው፣ ሁለቴ አንኖርም። ለሶማሊያ ህዝብ እና ሶማሎች የራሳቸው አቅም አላቸው። እንዴት አድርጎ እንደሚመክቱት ራሳቸው ያውቃሉ። ለወንድሞቼ ኦሮሞች ግን ምነግራቸው ወያኔ ለትግራይ ያደረሰውን እወቅ፣ ከዛም ተማር ከሞላው ኢትዮጵያዊ ወንድሞችህ፣ ከዛም አልፎ ተርፎ በጣም ቅርብ እና ትልቅ ጠረፍ ካለው የሶማሌ ህዝብና እናንተ ወንድሞቻችሁ ጋር አትጋጩ። ለአንድ እዚህ ግባ የማይባል መራመድ ለማይችል ግለሰብ በውሸት አትታለሉ ነው የምላቸው። ይሄንን ነው የኔ መልእክት የማቀርበው።
እሺ ፕሮፌሰር መሐመድ ሐሰን፣ እስኪ አሁን ደግሞ ወደ ትግራይ ክልል እንሻገር። የፕሪቶሪያ ስምምነት ለትግራይ ህዝብ ጊዜያዊ እፎይታ ቢፈጥርለትም እስካሁን ተግባራዊ አልሆነም። የትግራይ ህዝብ ደግሞ ለረሃብ፣ ለርዛትና ለስቃይ ተዳርጓል። ከሁሉም በላይ ደግሞ የጸጥታ ሁኔታ እጅግ አሳሳቢ ሆኗል። የዚህ ሁሉ ችግር መንስኤ ምንድን ነው? የፕሪቶሪያ ስምምነት ነው ወይስ ምንድን ነው? በአጠቃላይ እስኪ በፕሪቶሪያ ስምምነት እስኪ እንጀምር።
ፕሪቶሪያ ስምምነት የወያኔም አይደለም፣ የዶክተር አብይም አይደለም። ስምምነቱም የጻፈውም የቀረጸውም እንትንም ያለውም የአሜሪካን ኢምፔሪያሊስት ዲፕሎማሲ ነው። ግን ትንሽ ወደ ታች እንውረድና ወያኔ ያኔ ጠቅልሎ ትግራይ በገባበት ጊዜና እዛ ሲያደራጅ በነበረበት ጊዜ የምዕራብ አምባሳደሮች፣ ሌሎች think tank ኦች በብዙም ጊዜ ትግራይ ይሄዱ ነበር። ሁለት ነገር ይዘው ነው የሄዱት። አንድ ትንሽ ነጠላ፣ የተደበቀ ነጠላ ይዘው መጡ። ወያኔ የነሱን መምጣት ደግሞ ምዕራቡ ከሱ ጋር እንደቆመ አድርጎ አነበበ። መጽሐፉን ማንበብ ካልቻልክ እየመጡ ጀግኖች ናችሁ ምናችሁ ብሎ እያናገሩ ከነሱ በነጠላ ሰዎች ጥቅልል አድርጎ ወሰዱ፣ አዘጋጁ። ተሸነፉ። አሜሪካን መጣ፣ ፕሪቶሪያ ወሰዳቸው፣ ፈረሙ። አሁን ፕሪቶሪያ ላይ የፈረሙት ሰዎች እና እዛ የሄዱት ከ TPLF ጋቢ ተነጥቀው በአሜሪካን ነጠላ ተጠቅልለው ብልጽግና እንዲገቡ አደረጓቸው። የተፈለገው ወያኔን ከፍለህ ግማሽ ክፍሉን ይዘህ ብልጽግና ውስጥ አስገብተህ ከአብይ ጋር አብሮ እንዲሄዱ፣ ከአብይ ዘንድ ደግሞ ይሄ የተከፈለው ወያኔ ቀስ ብሎ ብልጽግና ሆኖ ትግራይንም ከተቆጣጠረ ፋኖን አጠፋለሁ። ከዛ ነው የመጣችው ደብተሯ ተነሳበት እንጂ ከአብይ ዘንድ ይዣለው የሚለው ካርድ ራያ፣ ወልቃይት ጠገዴ፣ እነዚህን አንዴ ስፈልግ በሪፈረንደም፣ አንዴ ስፈልግ ተፈናቃይ መልሳለሁ፣ አንዴ ስፈልግ በሪፈረንደም አድርገን እንላለን፣ አንዴ ስፈልግ ወደ ትግራይ መልሳለሁ እያለ ትግራዮቹንም በራሱ ጋቢ መጠቅለል ይፈልጋል። የትግራይን ጦር ግን ከራሱ ጦር ጋር አድርጎ ፋኖን መውጋት ይፈልጋል። በአብይ ሳይኮሎጂ ደግሞ ሰሜኑ እርስ በርሱ ተዋግቶ እንዲዳከም ፈልጋለሁ የሚል አመለካከት አለ። ይሄ ሁሉ ፀሐይ ላይ ቀለጠ። ሁለቱ group፣ አንደኛው group እኔ ነኝ ወያኔ፣ ይህንን group አልቀበልም ብሎ ይኸው ንትርካቸው በመካከላቸው ቀጥሏል። ይሄ እንግዲህ ሁለተኛው point ትግራይ ውስጥ ይሄ ችግር የሚያንጸባርቀው ውስጣዊ ሌላ ትንሽ ቦምብ ደግሞ አንጸባረቀ። ስታነበው ራያ፣ እንደርታ፣ ተንቤን፣ little bit አንድ ሌላ አውራጃ አጋሜ፣ እነዚህ ቅሬታ አላቸው ከአሽዓ ጋር።
አጋሜ።
ሞት ሲመጣ እስላሞች እንደሚሉት መሊከል ሞት የሚባል መላእክት ነው የሚመጣልህ።
አንዴ ስትፈርስ እሱ ይመጣል። አንዴ በአውራጃ፣ አንዴ በቀበሌ ያጋጫል። መጨረሻ ምንድን ነው የምትሆነው? Totally ትፈርሳለህ። ጠባብ አመለካከት መስመሩ አጭር ነው። ስለዚህ ትግራዋይ የሆንክ ሁሉ ንባብህ ካሁን ወዲያ ከጦርነቱ ምን ተማርክ፣ ካለፈው ሁኔታ ምን ተማርክ፣ ነቃ በል፣ ስንዴን ተመልከት፣ እንክርዳድ የሚጠጣለብህን እንክርዳድ ወርውር፣ ንቃ። አለበለዚያ civil war ነው happen የሚያደርገው፣ ይገዳደላሉ። ይሄ ነው ያለው ሁኔታ።
እስኪ ሁለቱም ወገኖች፣ አንደኛው ያው የትግራይ ጊዜያዊ አስተዳደር የሚባለው ነው፣ አንደኛው ደግሞ ያው ህወሓት ነው። ሁለቱም ግን በህወሓት ስም ነው ፖለቲካውን እናራምደዋለን የሚሉት። አሁን ሁለቱም ፍጥጫ ውስጥ ገብተዋል። ከሰሞኑ እንደምናየው እንደ ዋና ጠላታቸው አድርገው ይቆጥሯት የነበሯትን ኤርትራ አንደኛው ስምምነት እያደረገ ነው፣ ስምምነት ላይ ጀምረናል ይላል። ሌላኛው ወገን ደግሞ አይ መጀመሪያ አንተ አልነበርክም ወይ ወደዛ ሄድከው? ይሄ ሰጥ አገባ ውስጥ አሉ። እስኪ ይሄን እንዴት ትገልጹታል?
ይሄ የታሪክ ተስቦ ገባ። ትላንትና ያላስተካከልከው አመለካከት ያን ከፍተኛ ጉዳት ትግራይ ህዝብ ላይ አምጥቶ ያ ከየት ነው የመጣው ብለህ መርምረህ ተረድተህ ያን ያመጣብን ደግሞ ማንኛው ነው ክፍል ብለህ ያኛውን ክፍል ቀጥተህ በአዲስ አመራር የምትመጣ ከሆነ አዲስ ታሪክ መገንባት ትችላለህ። እንዴት ነው እኔ ፈረንጅ በሰራልኝ ታሪክ፣ ያላደግኩበት ታሪክ ታላቋ ትግራይ ብዬ የምነሳው? የዛ መዘዝ ነው እዚያ ያመጣቸው። ስለዚህ አሁን ተመልሰው ወደ ታሪካቸው ጥፋቱ ከየት መጣ፣ ማን ነው የመራው ምናምን ብሎ ፈልቅቀው አዲስ ብሩህ አመለካከት ያላቸው ሰዎች መፍጠር አለባቸው ለትግራይ ህዝብ ሲሉ። አይ አንፈጥርም፣ እንደዚሁ የተሻከትን እንሄዳለን ካሉ በመካከላቸው ጦርነት ይሆንና ይፈርስና እንዳውም የባሰ ትልቅ ችግር ትግራይ ውስጥ ትወድቃለች። ይሄ ነው።
እንዳውም ፕሪቶሪያ ላይ ስምምነት ሄዱ። ቅድም ጠቅሰውት ነበር። የፌዴራል መንግስቱ በኤርትራ የሚደገፍ፣ በኤርትራም ድጋፍ ይኑረው እንጂ በአጠቃላይ መጨረሻ አሸናፊ ተብሎ ነው ወደ ፕሪቶሪያ ሄደው። የ upper hand የሱ ነበረ። እዛ ሄዶ ግን ወያኔን ለህወሓት እውቅና ሰጥተው ነው በአንድ ወንበር ላይ የተቀመጡት። አንድ ወንበር ላይ ተቀምጦ ስምምነቱን ተፈራረሙ። እንግዲህ ትክክል እንኳን ባይሆንም በወቅቱ ፌዴራል መንግስቱ ለወያኔ እውቅና ሰጥቶታል፣ ለህወሓት እውቅና ሰጥቶታል ማለት ነው። ያን ተፈራርመው ካበቁ በኋላ ከፕሪቶሪያ መልስ ግን ህወሓት እንደ ቀድሞ መቀጠል ሲገባው ጊዜያዊ መንግስት ብሎ ያኛውን ነጥሎ ስም መስጠቱ ለዚህ ለአሁኑ አሁን ለመጣው ብጥብጥ ቅድመ ዝግጅት እያዘጋጀ ነበር ብለን መናገር እንችላለን ወይ? ሁለቱን ለመከፋፈል።
በጣም ጥሩ። አንደኛ የፕሪቶሪያ ስምምነት በኢትዮጵያ መንግስትም በህወሓትም የተጻፈ አይደለም።
ያው ብለናል። እሱ ነው።
ይሄ የሀያላን መንግስታት የ intrigue ዲፕሎማሲ ነው። ይሄ የ intrigue ዲፕሎማሲ ግን ወያኔዎች ያልተገነዘቡት ምንድን ነው? ያኔ ወደ እነሱ ሲመጡ አንበሳ ናችሁ ምናምን እያሉ ሲዘፍኑላቸው ቅድም የነገርኩ ትንሿ ነጠላ ከወያኔ ሰው ዘረፉና ወሰዱ። ትልቁ የሚፈልገው ምንድን ነው? ባለው crisis ወያኔም ስለተሸነፈና እንትን ስላለ እነዚህ የተዘረፉት ክፍሎች ከብልጽግና ጋር አዛምዶ ከቻቻለም ሰፋ ያለ መሬት base አድርጎ እነሱን ካዛመዱ በኋላ የድሮ anti ኤርትራ አቋማቸውን ለማስቀመጥ ነው። እንዳይሞት ያደረጉበት ምክንያት በኋላ ለመጠቀም ነው። ስለዚህ እነሱ ዋና ጠላት አድርጎ ያስቀመጡት ያንንም የቀረጹ ክፍሎች ኤርትራ ላይ ነው ያነጣጠረው። ብዙ ኤርትራዊ መገንዘብ ያለበት ይሄ ነው። ወያኖቹን ከፍለን ከቻልንም የከፈለው ክፍል ወያኔን ተቆጣጥሮ ከአብይ ጋር ከተዋሃደ ለሁለት ነገር እንጠቀማለን። አንድ፣ ከኤርትራ ጋር ያለው የድሮ ግጭት እንዲመለስ፣ ሁለት፣ አማራ እንዲመታ፣ ፋኖ እንዲመታ፣ ሶስት፣ ትግራይ እስከ ሱዳን ጠረፍ እንዲኖራት። ስለዚህ ያ ሁሉ ጥላቻ ያላቸውና ፖሊሲ ተሸነፉ ትልቆቹ። ያንን እንደገና ወጌሻ አድርጎ መልሶ ወደ ኤርትራ ለማነጣጠር ነበር። ጥንቆላው ወደ እነሱ ተመለሰ። ጠንቋዩ የጠነቆለው ራሱ ላይ ወረደ፣ እንትን አለ። ትግራይ ውስጥ ኦልሞስት ተከፋፍሎ ጦርነት ውስጥ አገባቸው። አሁን ወደ ጦርነት ነው የሚያመሩት። ቅድም እንዳልኩ ትግራይ ውስጥ ወደዛ የሚያመራ ከሆነ፣ ኢትዮጵያ ውስጥ የተለያዩ እሳተ ገሞራዎች ካሉ፣ የሚመጣ ደግሞ ኃይለኛ እሳተ ገሞራ ዋና ከተማ ውስጥ ካለ፣ የኢትዮጵያ ሁኔታ ስጋት ላይ የጣለ ከሆነ፣ አዳምጠኝ በጣም፣ ኢትዮጵያ ከፈረሰች አደጋ ነው የሚሉ ከሆነ፣ which is እያዩ ነው። ለምን እዚያ አይመጡም? ሁለት ነገር ወዶ አይቻልም። የኤርትራ ህልውናና የኤርትራ አመለካከት፣ ቀጠናዊ አመለካከት፣ የኢኮኖሚ አመለካከት ምናምን ከነሱ ዘረፋ አመለካከት ጋር በጣም ይለያያል። እሱ ነው እንቅልፍ የሚነሳቸው። ለመዝረፍም እዛ ይፈልጋሉ፣ ግን የሚዘርፉበት ሜካኒዝም አንድ ሁሉን ነገር ጨፍልቆ ምን ብሎ ምን ብሎ በስነ ስርዓት እነሱም አዲስ አበባ ላይ ዘነበች ከመዓልኪ ብሎ እየደነሱ መኖር ይፈልጋሉ። ያ ሁኔታ ደግሞ አደገኛ ሁኔታ ሆነ። ይሄ ነው ያለው የኢትዮጵያ ሁኔታ።
እስኪ ፕሮፌሰር፣ ቅድም እንዳሉት የወያኔ ዋና ዓላማ፣ የፌዴራል መንግስቱ ዋና ዓላማ ያው ትግራይንና አማራን እንዳውም ከኤርትራ ጋር እርስ በርስ የሰሜኑ ክፍል አጋጭቶ እሱ የበላይ የፖለቲካውም የምኑም ሁሉ ቀጣይነት እንዲኖረው ነው። ያ ግን ሲገለጽ እንደነበረው ሁሉ ሊሳካ አልቻለም። በዚህ አካባቢ ሰላም እንዲኖር ቀጣይነት እንዲኖረው የሚፈለግ ከሆነ የዚህ የሰሜኑ ህዝብ እና ኤርትራን ጭምር ማለት ነው፣ ከዚህ ከአብይ ሲከተለው ከቆየ ፖሊሲ ተምረው ምን በተለይ በትግራይና በአማራ ህዝብ መካከል ምን ቢያደርጉ የተሻለ ነው ብለው ያስባሉ?
አማራ ምን ይላል? ከሞኝ ደጃፍ ሞፈር ይቆረጣል። አማራ ሞኝ ሆኖ የተሰራላቸው የውሸት መድኃኒትን ከወሰደ አማራ ማሸነፍ ቀርቶ እርስ በርሱ ይዋጋል፣ አገርም አይኖረውም። ቀማሚው ደግሞ ትልቁ ክፍል ሩቅ ከነሱ አካባቢ ያለ ነው። ይሄ አሜሪካን ሀገር ውስጥ የሚኖር አብዛኛው ምሁር ምናምን ለእንጀራው ሲል ደፍሮ መናገር አይፈልግም። ሰው አንዴ ነው የሚኖረው፣ ሁለት አይደለም። በመጨረሻ ምንድን ነው፣ የአማራ ህዝብና የትግራይ ህዝብ የሚቀራረብ ወዳጅ ህዝብ ነው። ሁለቱም ይሄንን ማሰብ ካልቻሉ የተወጠነላቸው የ100 ዓመት ጦርነት ይቀጥላል። ከዛም አልፎ ተርፎ ምን ቤት ነው የሚፈልጉት? የድሮ አይነት ቤት እፈልጋለሁም አይሰራም። የድሮ አይነት ቤት ከፈለክ ለጠላልህ አሁን ችቦ ማቀበል ነው። ኦሮሞ እንደ ድሮ አይገዛም። የኢትዮጵያ ከፍተኛ ክፍል ነው። መልሼ እንደ ድሮ ገዛለሁ ካልክ ይዋጋሃል። ስለዚህ ተራማጅ የሆነ አመለካከት አምጣ። የድሮ ይሄ የእንክርዳድ አመለካከትን ወደዛ ትተህ እኛ ኢትዮጵያኖች ሁላችን በአዲስ መረከት አዲስ ቤት የምንመሰርት ከሆነ የተደራጀ ቀጠናዊ አመለካከት፣ አገራዊ አመለካከት፣ ዲሞክራቲክ የሆነ የሰለጠነ አመለካከት ማምጣት አለብን። ለዛ ለማምጣት ደግሞ መድረክ መፍጠር አለብን። መድረክ ፈጥረን ማንተዋወቅ ሰዎች ነን። ቋንቋችንን ማንተዋወቅም። በዛ ነው እየከፋፈሉ እንትን የሚሉት። ሳይኮሎጂያችን አንተዋወቅም። ይህንን ማቀራረብ አለብን። ለመጨረሽ ይህንንም ቤት አለን፣ ደጀን የሚሆንልን ሊረዳን የሚችል ኤርትራ ነው። ኤርትራን እንደ ደጀን የምትቀበል ከሆነ ለሀገርህ ህልውና ሰፊ እርምጃ ያለህ ሰው ነው ማለት ነው። ኤርትራ እንደ ደጀን ትረዳናለች። ወንድሞቻችን ናቸው፣ እህቶቻችን ናቸው። ካላቸው ትንሽ አምባሻ ያጓርሱናል። ደጀን ለመሆኗ የምታየው ማንኛውም ሰው እንዲያይ የምፈልገው የኤርትራ አቋም በሶማሊያ ላይ ነው። ኤርትራ ወንድሞቻችን ሶማሌ ከዚህ በፊት ኤርትራን አጥረው ኤርትራ እንዳትራመድ አድርገው ሶማሊያን ሲበጠብጡ የነበሩ እነዚህ ከረጅም የሶማሊያን ሀብትና እንትን ሊዘርፉ እንትን የሚሉ የሶማሊያ ህዝብ አንድ ቋንቋ የሚናገር፣ አንድ ሃይማኖት ያለው፣ አንድ psychological makeup ያለው፣ በሁሉ ነገር እንትን የሚል ወያኔን ተጠቅመው ያንን አካባቢ እንትን ሲሉ ነበር። ወንድሞቻችን ኤርትራኖች ሶማሊያ የሚያስፈልጋት ሶማሊያ እንድትመለስ የቀጠናው ተዋንያን እንድትሆን የሚያስፈልጋት national army ነው። ትክክል ሳዋ ማለት ነው፣ ሌላ አይደለም። ሁሉም ወጣቶች ሶማሊኛ የሚናገሩ፣ ከየትም የሶማሊያ ክፍል የመጡ፣ ከየትም ጎሳ የሆኑ ምናምን አንድ ካምፕ ውስጥ ሆነው ይማሩ፣ ሳይንሳዊንም ነገር ይማሩ። ሶማሊያ national army ከፈጠረች ወደ ድሮ ቦታ ትመለሳለች፣ ከፋፋፊው ደግሞ እጁ ሊቆረጥ ይችላል ብላ ከ10,000 በላይ ከዛ አልፎ ፓይለቶች ከዛው እዚህ የባህር ኃይል ምናምን train አድርጋለች። ኤርትራ ይህንን የምታደርገው ሶማሊያን exploit ለማድረግ ነው። ካላቸው ያችን ትንሿ ዳቦ አብረን እንቆርሳለን። ስለዚህ ኢትዮጵያኖችንም ተገንዝቦ ኤርትራ ደጀን ነች። የኔ አቋም ይሄ ነው። የሚቃወመኝ ካለ ደግሞ ወጥቶ ይናገር፣ እንደራደር፣ በ fact እንነጋገር። ኢትዮጵያዊ ሆይ የድሮ ትርክትን ትተህ እንሰባሰብ። የቀጠና ሰው ነን፣ ኢትዮጵያኖች ነን። ኤርትራ ደግሞ ደጀናችን ነች ብዬ የማምን ሰው ነኝ እና ለሞላው የኤርትራ ሕዝብና መንግስት በዚህ አጋጣሚ ማመስገን እፈልጋለሁ። በሶማሌዎች
በዚህ በትግሉ ላይ በርካታ ተራማጆች እንዳሉ ሁሉ አንዳንድ ደግሞ ተራማጅ የነበሩና በኋላ እንደገና ወደኋላ የሚመለሱ የብልጽግና አገልጋዮች ሆነው የሚታዩ አንዳንድ ግለሰቦች አሉ። እሱም ባንጠቅስም ብንጠቅስም ችግር የለም። እንደነ ብርሃኑ ነጋ የመሳሰሉ ከዚህ በፊት አሁን ከፍተኛ ትግል ሲያካሂዱ የነበሩ ናቸው። እነዚህ አይነት ሰዎች ለእንደነዚህ አይነት ሰዎች የህዝብን ትግል ለካዱ ሰዎች እግረ መንገዶን እስኪ ምን ምክር ይለግሳሉ?
ዶክተር ብርሃኑ የነዋይ ችግር ያለው ሰው አይደለም። ነዋይና ገንዘብ ፍለጋ ነው ብዬ አላምንም። አባቱ ብዙ ነገር ትቶለታል። ግን አእምሮ አጭር ነው። ችን የምታክል ወንበር የትምህርት ምሁር ነው። ዛሬ በጣም ተጠልቷል ሀገሪቷ ውስጥ። የራሱን ካርድ በአጭር ጊዜ ያቃጠለ ሰው ነው። ስለዚህ ካሁን ወዲያ የታሪክ አተላ ነው። ስለሱ ብዙ ማውራት አልችልም። እሱ ጉዳይ አብቅቷል።
ይሄ የሚያሳይህ ምንድን ነው? ራስን አለማወቅ። የፈረንጅ ደብተር ማንበብ ምሁር አያደርግህም። ምሁር የሚያደርግህ የእናትህን ነጠላ ስታውቅ ነው። የእናትህን ብሶት ስታውቅ ነው። ስለዚህ የፈረንጅ ነጠላ የለበስክ ሁሉ ምንም የምታመጣው ነገር የለም፣ ሀገር ይፈርስልሃል። እዚህ ላይ መናገር የምፈልገው ነገር አለ። እኔ ሶማሌ ነኝ እና ልብ ብላችሁ ኢትዮጵያኖች እንድታዳምጡኝ እፈልጋለሁ። እንደ ሶማሌ በመሆኔ ከፍተኛው የአፍሪካ ቀንድ መሬትና ሕዝብ ነው የተወለድኩት። ሶማሊያ የኢትዮጵያ ግማሽ ነች በጂኦግራፊ። ትልቁ የኢትዮጵያ ክልል የሶማሌ ክልል ነው። 40% የኬንያ ሶማሌኛ ተናጋሪ መሬት ነው። እኔ እንደ ሶማሌ ቀጠናዊ አመለካከት ለእኔ ጥቅሜ ነው፣ አይጎዳኝም። ወንድሜ አማራው፣ ወንድሜ ደቡቡ፣ ወንድሜ የትግራይ ሰው Indian Ocean ውስጥ ያለውን አሳ እንዲበላ ደስተኛ ነኝ። እኔ ጠላት አይደለም። ግን ከእሱ አብራክ የምትወለድ ሁሉ የውሸት ትርክት ጭንቅላት ውስጥ አስገብተህ ሶማሌ ጠላቴ ነው፣ ኤርትራ ጠላቴ ነው ብለህ ለረጅም ጊዜ በዚህ እንክርዳድ የሆነ አመለካከት ላይ ኖረሃል። ሶማሌ ጠላትህ አይደለም፣ ኤርትራም ጠላትህ አይደለም። ኤርትራም ሶማሌም ደጀንህ ነው። አዲስ ኢትዮጵያ መገንባት የምንፈልግ ከሆነ እባክህን አእምሮህንም ዓይንህም ክፈት። የራስን ሆምወርክ የማይሰራ ህዝብ ውጤት አያመጣም። ዓለም ያለችበትን ሁኔታም ክፈት። ጥቂት የወፈሩ ትግርኛ የሚናገሩ ገዢ መደብ እንዴት እንደቀለጡ አይተሃል። ጥቂት የወፈሩ ኦሮሞች ኦሮምኛ የሚናገሩ ገዢ መደብ ደግሞ ይቀልጣል። የኦሮሞ ህዝብንም አይወክሉም። ወንድሞቼ ኦሮሞች፣ ይሄን የወፈረውንና VT8 የሚነዳውን ወደ ጎን ትታችሁ፣ በሚሊዮን ብር ሰርግ የሚደንሰውን ወደ ጎን ትታችሁ፣ ሞላው ህዝባችሁ ትልቅ ችግር ላይ ያለው ላይ አነጣጥሩ። ከዛ አልፋችሁ ከወንድሞቻችሁ ከሌላ ህዝቦች ጋር፣ አማራ ጠላትህ አይደለም፣ ደቡብ ጠላትህ አይደለም፣ ሶማሌ ጠላትህ አይደለም፣ ኤርትራም ጠላትህ አይደለም። ንቃ። ያልነቃ ውጤት አያመጣም። ሞላው የአፍሪካ ቀንድ ህዝቦች ወንድማማቾች ነው። እንዴት ነው አንድ 30,000 ኪሎ ሜትር የራቀ ቴክሳስ የተወለደ ድንክዬ መጥቶ እኛን የሚያስታርቀን? ባህላችንን የሚያውቅ፣ ሳይኮሎጂያችንን የማያውቅ፣ ቋንቋ እንዳውም የሚንቀን፣ ባሪያ አድርጎ የሚያየን። እባካችሁ ንቁ። አንዴ ነው የምንኖረው። እኔ ማንንም አልዘልፍም። ራሳችን ወገባችን ዝቅ አድርገን ከህዝባችን ጋር ተሳስረን እንሄድ እላለሁ። አመሰግናቸዋለሁ።
እሺ፣ ፕሮፌሰር መሐመድ ሐሰን ወርቃማ ጊዜውን ሰውተው ይህን ረጅም ቃለ መጠይቅ ከእኔ ጋር በማድረጎና ሰፋ ያለ ማብራሪያ ስለሰጡኝ በተከታታዮቻችን ስም ለማመስገን እወዳለሁ።
የተከበራችሁ የቀንደል ቲዩብ ተከታታዮች፣ ከፕሮፌሰር መሐመድ ሐሰን ጋር በሁለት ክፍሎች የተካሄደው ቃለ መጠይቅ በዚህ ተጠናቋል። የዛሬ ዝግጅታችንንም በዚህ እንቋጫለን። ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ ኢና።